ሩታ እንደዚህ አትልም። የአብርሃም ሀሳብ ይመስለኛል እንዳትሰራ block እያደረገባት።
ምቀኛ ሸረኛውን ያዝልን ሲሉ ሰዎች ትርጉሙ አይገባኝም ነበር እስከ ዛሬ ድረስ ማለት ነው። እና ዛሬ በሩታ እህት አየሁትኝ እና ሰላማችሁ ይብዛልኝ። ይህንን ጉድ ዝም ብላችሁ መስማት አለባችሁ፣ እውነት ለመናገር ማለት ነው። የማስተላልፈው ትልቅ መልእክት አለኝ። የሩታ እህት እንግዲህ ካስታወሳችሁ የሆነ ጊዜ ቡታጅራ መጣ ሩታን ወደ ቤቷ የመለሰቻት ወይም ደግሞ መሄድ አለብን ብላ ተልካ ከቤተሰቦቿ የወሰደቻት እሷ ነበረች፣ ታላቅ እህቷ ማለት ነው። እና ዛሬ ላይ ግን ይዛ የመጣችው ጉድ አለ። የራሷን ቻናል ከፍታ በራሷ ቻናል መጣለች እና እያወራች ያለችው ነገር እጅግ በጣም ለማሰብ ሁላ የሚከብድ ነው። እና ያኔ አይታችኋት ከሆነ በጣም ደስ እንዳላት፣ በቃ በአብርሽና በሩታ ግንኙነት በጣም ደስተኛ እንደሆነች አላ ቡታጅራ ሙሉ ቡታጅራን እንደወደደች ሁላ ነበረ ስትናገር የነበረው ማለት ነው። በጣም በቃ ማለት እኔ እንጃ ያኔ ራሱ እያስመሰለች ነበረ ማለት ነው። ግን አሁን ላይ መጣ ሩታን በጀርባዋ ከጀርባዋ ለመውጋት ነው እያሰበች ያለችው። የምትናገራቸው ንግግሮች፣ የምታወራቸው ወሬዎች እጅግ በጣም የሚያስፈሩና የሚያስደነግጡ ከአንድ እህት ይወጣል ተብሎ የማይጠበቅ ነገር ነውና አሁን ላይ እኔ እንጃ እንዴት ልበላችሁ፣ እህትሽን በዚህ ልክ ወጠሽ ሚዲያ ላይ የሆነ ምንድን ነው የሚባለው፣ እንዴት ነው ለማውራት ራሱ ግራ ገብት የሚል ነገር እኮ ነው። እና ሩታ በጣም ሲበዛ የዋህ ልጅ ነች። በጣም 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 ጥሩ ሴት ነች። እና እንግዲህ እንደውም ባለፈው ተናግራ ነበረ፣ እህቴ ከጎኔ ነች፣ አጠገቤ ነች እና ወንድሜም ቢልም እህቴ ግን በቻለችው አቅም ወንድሜን ለማሳመን እየሞከረች ነው ብላ ስለ አንቺ ብዙ ነገር እያወራች ነበረ። እና አንቺ ግን እዚህ ጋር ብዙ ነገር እያልሻት ነው ያለሽው እና ተይ ይቅርብሽ። ይሄንን ቪዲዮ ይሄንን ሀሳብ በራስሽ ቻናል እኮ መምጣት ትችያለሽ ሲጀምር ማለት ነው። በራስሽ መጠሽ እኛ እኮ ማንም ሰው አግዞን እኮ አይደለም እዚህ የደረስነው አይደለ እንዴ? ቢያንስ በትንሹም ቢሆን አሁን የራሳችን ስራ እየሰራን በራሳችን ቻናል መጠናል። አንቺም በራስሽ ሀሳብ በራስሽ idea ብትመጪ መልካም ነበረ። ሁላችንም የሩታ እህት ስለሆንሽ እንደግፍሽ ነበረ፣ እናበረታታሽ ነበረ ማለት ነው። መጀመሪያውንም የሩታ እህት ስለሆንሽ ለሩታ መልካም ሀሳብ ስለነበረሽ ነው የወደድንሽ፣ ደስ ያለሽ ምናምን ስንልሽ የነበረው በአብርሽ ቻናል የመጣሽ ጊዜ ማለት ነው። አሁን ላይ ግን በሩታና በአብርሽ መሀል የሆነ ነገር ለመፍጠር እየሞከርሽ ነው ያለሽው እና ይሄ ነገር ይቅርብሽ። እህትሽ ናት። የምር እንደው ያልተስማማችሁበት ያልተግባባችሁበት ነገር እንኳን ቢኖር በውስጥ እንጂ መጨረስ ያለብሽ፣ እህትሽን በውስጥ እንጂ መምከር ያለብሽ፣ ሚዲያ ላይ ወጠሽ አታጋፍጫትም ነበረ የምር። እና የሚቆጭሽን ነገር አታድርጊ። ሩታ ያለችበት ሁኔታውን የራሷ ብዙ ችግሮች አሉባት። እነሱን እስክትፈታ ጠብቂያትና መነጋገር ካለባችሁ ሁለታችሁ ተነጋገሩበት። እና አብርሽንም እየሰደብሽው ነበረ በጣም በቃ አላደለ የራሱን ቤተሰብ ቻናል እየከፈተ እየሰጠ ለሩታ ቻናል አይከፈትም ብሎ ለእኔ ራሴ ከነሱ ጋር ቪዲዮ መስራት ፈልጌ ከልክሎኛል እያልሽም አብርሃምን እየተናገርሽው ነበረ። እና መጀመሪያ አንድ ቪዲዮ ከመስራትሽ በፊት ማሰብ መቻል አለብሽ። ቆም ብለሽ ይሄ ነገር ምንድን ነው፣ ሰዎች ላይ ሚዲያ ላይ ሲወጣ ምንድን ነው ማድረግ ያለብኝ? ዝም ተብሎ አይወጣም እና ካሜራ አለኝ ብለሽ ስልክ አለኝ ብለሽ ዝም ብለሽ ያገኘሽውን ቪዲዮ post ማድረግ የለብሽም። ማስተዋል ይጠበቅብሻል። የምሬን ነው የምልሽ። በኋላ ላይ ከባድ የማትወጪው ችግር አይ ሌላ ሚስጥር አወጣለሁ እያልሽ ነበረ። ባለው ነገር በሩታና በአብርሽ ሚስጥሩን እዘረግፈዋለሁ፣ አወጣዋለሁ፣ ማንንም አልፈራም እያልሽ ነበረ እና ይቅርብሽ። አብረሽ በልተሻል፣ አብረሽ ጠጥተሻል፣ አብረሽ ነው እህትሽ ናት። ስለዚህ እህትሽን አሳልፈሽ አትስጫት። ምንም አይነት ጥፋትም እንኳን ቢኖርባትም በውስጥ ነው ማውራት ያለብሽ እና ሩታ ቻናል እንዳትከፍት አብርሽ block block እያረገባት ነው እና ለምን እንደሆነ አላቅም። እኛ ዩቲዩብ የሩታ ቤተሰብ አንድ ሰው እንኳን ቻናል አልተከፈተለትም። ለራሱ ቻናል ግን ለራሱ ቤተሰቦች እንዳለ አንዳንድ ቻናል እየከፈተ ሰጧል እና ይሄ የሆነበት ምክንያት አልገባኝም እያልሽ ትገኛለሽ። አንቺ በራስሽ idea መምጣት ትችያለሽ። በአብርሃም ቪዲዮ ቀርበሽ ነበረ። በዛ ላይ ብዙ ሰዎች ያውቁሻል እና የራስሽን idea ይዘሽ ብትመጪ እንኳን አንቺን ሌሎችንም ስናበረታታ ነው የምንውለው እና እናግዝሽ ነበር። አሁን ግን ሩታን ተቃርነሽ አብርሽን መጥፎ ነገር እያልሽ መጠሽ ማንም ሰው አያግዝሽም። ማንም ሰው subscribe ራሱ አያረግሽም። እውነት ለመናገር የራስሽን ስራ በራስሽ idea መምጣት ትችይ ነበር። Social media ው ለሁሉም ሰው ክፍት ነው፣ የራስሽ idea ቢኖርሽ ማለት ነው። ነገር ግን አመጣጥሽ ትክክል አይደለም። ቆም ብለሽ ማሰብ አለብሽ። የምር እህትሽ ናት እንዴ ያን ሁሉ ስንት መስዋዕትነት እንደከፈለች እያወቅሽ አሁን ላይ መጠሽ ግን ከጀርባ ለመውጋት ያልሆነ ነገር ለማለት ለማውራት እኔ እንጃ በጣም ነው የደነገጥኩት። እግዚአብሔርን ተው፣ እንደዚህ አይደል እንዴ? እንከባበር እንጂ ቤተሰብ ተው፣ ተይ ተይ እናቴ ተረጋጊ። መጀመሪያ ረጋ በይ፣ አስቢ።
ቻናል መክፈት ትችያለሽ፣ ችግር የለውም። ግን በራስሽ idea ከመጣሽ ነው እኛ የምንደግፍሽ የምናግዝሽ። ከዛ ውጭ ግን አብረሽ እንደዛ አለ ሩታ እንደዚህ ያለች አብረሽ ነበርሽ፣ ሚስጥር ልታቂ ትችያለሽ። እና እሱ ያ ማለት የቤተሰብሽ ሚስጥር ነው። ወጠሽ ሚዲያ ላይ ግን እህትሽንና አብርሃምን ለማዋረድ እንዳትሞክሪ ወይም ደግሞ ያልሆነ ነገር እንድትያቸው አንፈልግም። በአብርሽና በሩታ የመጣብንን ሰው ማንንም አንሰማም። ለምን እናቷ አባቷ አይሆኑም። የምሬን ነው የምላችሁ። ልንቃወም እንችላለን በመጥፎ ነገር ከመጡ ማለት ነው። እና እህቷ ነሽ ብለን እኛ ጸጥ አንልሽም እና እባክሽ እባክሽ አቁሚ ለማለት ነው።